ሰላም ጤና ይስጥልን ውድ የመረጃ YouTube channel ተከታታዮቻችን፣ ዛሬ አዲስ መረጃ ይዤ ወደ እናንተ ብቅ ብያለሁ። እሱን አብረን እንከታተለው።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪ የሆኑት አቶ ጻድቁ አብዶ በተለያዩ social media ዎች ላይ interview ሲደረጉ የተናገሯቸውን እጅግ አሳዛኝ ንግግሮች ነው ዛሬ ወደ እናንተ ይዘን የቀረብነው። ይህ ሰው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ ነው። ፓስተር ጻድቁ አብዶ በተለያዩ social media ዎች ላይ ያልተጠበቁና እጅግ የሚከብዱ ንግግሮችን ነው ሲናገሩ የሰማነው። ተከታታዮቻችን ይህንን ቪዲዮ አድምጠን እንመለስ።
ከየትኛውም ቦታ ይልቅ ሐዋሳ ብዙ ጊዜ ተመላልሻለሁ። ለምን? ችግር ስለነበረ ሲዳማና ወላይታ መካከል እንግዲህ ሰዎቹን የሚያጋጩ ሰዎች አሉ።
ይህ እንግዲህ አንድ በክርስቶስ ድኛለሁ፣ ከዘር ከነገድ ከቋንቋ ተለይቻለሁ ብሎ ከሚያምን ፓስተር አንደበት የወጣ ንግግር ነው። እንግዲህ ወገን ተመልከት፣ አስተውል። በአሁኑ ሰዓት እግዚአብሔር ለሕዝቡ እራርቶ ባስነሳቸው ነቢያት ላይ ጣቱን የሚቀስር አላስፈላጊ ንግግርን የሚናገረው ሰው ማንነት ይህን አይነት ማንነት ከያዘማ ያልዳነ ማንነት ነው።
ችግር በራሱ ላይ ሲደርስ ነው ማወቅ የሚችለው።
ልክ ሲደርስ መጥቶ ኡኡ ይላል። ስለዚህ አንዳንድ ጊዜ ሰውም አንዳንድ አይሰማም።
የሚመራውንና የሚያስተዳድረውን ሕዝብ መገሰጽ እንጂ መዝለፍ ከመቼ ጀምሮ ነው መጽሐፍ ቅዱሳዊ የሆነው? ከመቼስ ጀምሮ ነው አባት የልጆቹን ገበናና ድካም አጋልጦ ይስጥ ያለው?
እንደምታውቂው የእኛ መንግስት slow ነው አንዳንድ ጊዜ።
ልክ ነው። መንግስት እኮ በሃይማኖት ጉዳይ ላይ ጣልቃ ይገባል።
የሃይማኖት ጉዳይ አይደለም ይሄ እኮ።
ምነው ወገኔ፣ ዘልፊያውና ነቀፋው በእኛ ብቻ በቀረ። ይህ ሰው መዳፈርም ጀምሯል። ይህንንም መንግስት በሹፈት አይነት ተናገረ።
እንደምታውቂው የእኛ መንግስት slow ነው አንዳንድ ጊዜ።
ልክ ነው። መንግስት እኮ በሃይማኖት ጉዳይ ላይ ጣልቃ ይገባል።
የሃይማኖት ጉዳይ አይደለም ይሄ እኮ።
መንግስት በሀገሪቱ ለሚፈጠረው ችግር በሙሉ ፈጣንና ያላለሰለሰ እርምጃን በመውሰድ ተግቶ የሚሰራ እንጂ ለተጣለበት አደራ ቸልተኛና ምናገባኝ እንደማይል ሀገር ያወቀው ፀሐይ የሞቀው እውነታ ነው። ታዲያ ይህ ሰው በእውነት የእግዚአብሔርን ቃል ቢያውቅ መጽሐፍ ቅዱስ ለበላይ አለቆቻችሁ ታዘዙ እንደሚል ምን ነው ዘነጋው? እግዚአብሔር ልቦናን ይስጠው።
ውድ የመረጃ YouTube channel ተከታታዮቻችን፣ እንግዲህ በየጊዜው አዳዲስ መረጃዎች ሁሌ ቀድመው እንዲደርሶት subscribe በማድረግ ቤተሰብ ይሁኑ። በሌላ በአዳዲስ መረጃዎች እስክንገናኝ ሰላም።